እኔ ቅድም ያልኩት።
የሳቅ አይነቶችን እስኪ ዘርዝራቸው።
ብዙ አለ።
እሺ፣ አንድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንደምን አላችሁልኝ? ዛሬ እንግዲህ ለእናንተ ፈታ ዘና የሚያደርጉ ቪዲዮዎችን መረጥ መረጥ አድርጌ ይዤላችሁ መጥቻለሁ ማለት ነው። Social media ላይ አነጋጋሪ የሆኑ ቪዲዮዎችን መረጥ መረጥ አድርጌ ይዤ መጥቻለሁኝ። በነዛ ቪዲዮዎች ፈታ ዘና የምንል ይሆናል ማለት ነው። እነዛ ቪዲዮዎች እያየን ፈታ ዘና እንላለን፣ react እናደርጋለን። አብራችሁኝ እስከ መጨረሻው like like እያደረጋችሁ ጀምሩት። መልካም፣ አሁን ወደ ቪዲዮ እንሄዳለን።
በቃ ፎ አድርገው እሺ። ልክ እንደ አንተ አትሳቅ። ኧረ ተው ዘበርጋ ተው። አንተ ዘበርጋ።
እንደ ህፃን ልጅ
ቆይ ቆይ ቆይ፣ ኧረ እንዴ!
እውነት ነው። እንደዚህ አድርጎ ነው በቃ ማለት አሪፍ አድርገው ሰርተውታል። እይልኝ እዚህ ጋር ማሾች መርቅነዋልና በቃ የሌለ እየተተኮሰ ነው በምርቃና ይገርም።
Marry me.
ታገቢኛለሽ አለ። Marry me መታትና
Marry me.
ታገቢኛለሽ ወይ? Surprise አለ። እሺ ወደ ቀጣዩ።
አንተ ዳቦ ግን እስካሁን አልጨረስክም እንዴ? አይ ትንሽ ስጠኝ። የራስህን በልተክ ነው ግን እምቢ። ደግሞ ደግሞ እየበላክ አይደለም አይደል እንዴ? ምን አለበት ብትሰጠኝ? ለበኋላ ይቀመጥልኝ። እሺ አንተ የሆነ ደስ የሚል ጨዋታ እንጫወትማ። እሺ እንጫወት። እኔ ማለት ነው አንተ ውሻ ነኝ። ሂድና ሰው ንከስልኝ ምናምን ስትለኝ እነክስልሃለሁ። ከዛም በኋላ ሲርበኝ ደግሞ ውው ውው ስልክ ዳቦ ትሰጠኛለህ። እንጫወት በቃ። ቦቢ ቦቢ ና ጎበዝ ቦቢ። ውው ራበክ እንዴ? ውው ውው እንካ ያው ቦቢ ቦቢ፣ ይኸው ሌቦች መጡ። ሂድና ንከሳቸው። ውው ውው ውው። ቦቢ ቦቢ፣ ዳቦ እኮ አለቀ። አለቀ? አዎ አለቀ። ቅድም እኮ ተልኬ ነበር እኮ እዛ ሄዳለሁ። በቃ መች ተጫወትን ታዲያ?
በጣም የሚገርም TikToker ነው። በጣም ተመችቶኛል። ማለት ቲክቶክ ላይ ያሉ ከሚባሉ ቲክቶከሮች በቅርቡ viral የወጣ በቃ ማለት ለሚፈልገው ደረጃ የደረሰ ልጅ ነው። መቶ ምናምን ሺህ follower አለው መሰለኝ ቲክቶክ ላይ። እሱ ወደ ቀጣዩ።
ማዘሯ ላግዝሽ?
ኧረ ችግር የለውም ሂድ ግባና እረፍ።
ኧረ ላግዝሽ እንዴ!
ኧረ እኔ አሁን ጨርሳለሁ፣ ገብተህ እረፍ፣ ችግር የለውም።
እርግጠኛ ነሽ?
አዎ እቺ ምን አላት?
በቃ እሺ።
A few moments later.
አይ እዚህ ቤት ስራ ላግዝሽ እንኳን ቢል የለም እንዴ! እዚህ ስልክ ላይ ተደቅነ ተነስ።
ላግዝሽ አላት መጀመሪያ። ከዛ አልፈልግም ግባ ምናምን ብላ ማዘሯ ከዛ ቀወጠችውና በኋላ ከገባ በኋላ እዚህ ቤት የሚያግዘኝ የለም። ይከብዳል። ወንድ ልጅ ሽንኩርት ሲከትፍ እንደዚህ ነው። የእውነት የወንድ ላጤ life በጣም የሚገርም ነው። ወድጄዋለሁ። ምርጥ አድርጎ ነው ግልጽ አድርጎ ያሳየው የወንድ ላጤ life ማለት ነው። እሺ እንቀጥል እስኪ።
ቀጣለህ ወይንስ ልጨርሰው?
ማለት አልሰማሁም። ቅድም ነው ያልኩት።
እኔ ቅድም ነው ያልኩት። ምሳሌ ነው።
የሚገርም።
ልብስ ተወደደብን፣ ዱባይ ተዘጋ፣ ቀረጥ ጨመረ ብላችሁ የምትጨናነቁ ሰዎች አትጨናነቁ። ልብስ መልበስ ግዴታ አይደለም።
የሀመር ብሔር ብሔረሰቦችን style መከተል እንችላለን። ሀመርስ style ብለን ለምን እኛ ራሳችን አናወጣም? የምር ሀመርስ style ብለን ኑሯችንን ቀለል ለምን አናደርግም? አትስማሙ?
ወላሂ ይመችሽ። ለቲሸርት አሁን 1000 ብር እውነት ከባድ ነው። ለቲሸርት 1000 ብር በፊት እኮ ብዙ ነገር መግዛት ይችል ነበር። 1000 ብር ለጫማ ምናምን እንደዚህ ከባድ ነው። የገለግል ሲመጣ
ምንድን ነው? ምንድን ነው?
አያገባችሁም እናንተ።
ተይ ተይ።
ሆ ሊያሳብደኝ እኮ ትንሽ ነው የቀረው።
ግድ የለሽም ትገየዋለሽ።
ይህን ገድየው እኔ እጄን ለመንግስት እሰጣለሁ።
ይሄ ነው እንዴ? ይሄንማ ቀጥቅጭው። እኔ እኮ ያኛው ጸባይኛው ልጅ መስሎኝ ነው። ባለፈው በዚህ በኩል ሳልፍ ድምፁን ቀይሮ ድቡልቡሌ ብሎ ሰድቦኛል።
ምን?
አዎ ራሱ። አዎ አንተ ቅልስልስ።
ኧረ ወይኔ። እሺ ወደ ቀጣይ።
ታላቆቼ መሽቶ ነጋ፣ ወደ ስራህ ወደ ስራሽ ወይም ወደ ትምህርት ቤት እየሄዳችሁ ነው።
ይሄ ደግሞ ከህፃን ልጅ የሚገርም ምክር ነው ያገኘነው ማለት ነው።
ለፈጣሪያችሁ ስንት ደቂቃ ሰጣችሁ? መሽቶ ስለነጋ አመሰገናችሁ? ለሙሉ ጤናችሁስ?
ይመች። እውነት ከዚህ ህፃን ልጅ አሁን እንደዚህ አይነት ምክር ይጠበቃል ብዬ አላሰብኩም ነበረ። በጣም የሚገርም ምክር ነው የሰጠው። ተመችቶኛል። Like አድርጌዋለሁ። እሺ በዛ ተገላባጭ ደግሞ ይሄኛውን ህፃን ልጅ እዩልኝ።
ተኮች እናታችሁ እናታችሁ ልብዳላችሁ እናታችሁ ትበላ
የት ነው ያደግከው ባቢ?
ሸርሙጣ።
ለነገሩ አንተ አይደለም ጥፋተኛው፣ አሳዳጊ ነው። አሳዳጊ ነው።
የሳቅ አይነቶችን እስኪ ዘርዝራቸው።
ብዙ አለ።
እሺ፣ አንድ፣ ሁለት፣ ሶስት፣ እሺ፣
አራት ገባ። ኧረ እሺ።
አራት ገባ። እሺ።
ይበቃኛል።
እስኪ እንቀጥል ደግሞ።
አንድ ጓደኛዬ እያለቀሰ መጣና ሰሞኑን ፍቅረኛዬን ከብዙ ወንዶች ጋር ያታለው፣ ስደውላትም አታነሳም፣ ስንገናኝ መጨቃጨቅ ነው፣ ምንም አይነት ሰላም በመሃላችን የለም ሲለኝ ለምንድን ነው ታዲያ ነገሮች እየሰሩላችሁ ካልሆነ ማትለያዩት ብዬ መክሬው እሺ ብሎኝ ሄደና ትንሽ ቆይቶ ምን ብሎ post ቢያደርግ ጥሩ ነው? የማንም ጉሬዛ እኔና አንቺን አይለያየንም።
Wow, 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 the perfect! እውነት ተመችቶኛል።
ጤንነት እያቀረበልን አይደለም አለ። ፌዴራል መንግስት እኮ መከራን አየከ። ፌዴራል መንግስት ብጥብጥ ተነሳ፣ ግርግር ተነሳ፣ መከላከያ ቶሎ ላክልን። ፌዴራል መንግስት ፌዴራል ፖሊስ ቶሎ ላክልን። ፌዴራል መንግስት ዱቄት ቶሎ ላክልን። ፌዴራል መንግስት በጀት ቶሎ ላክልን። ፌዴራል መንግስት ኮንዶም አለቀብን።
ትግራይ ጀግና ነው። No፣ ይሄ አያስኬድም። እንደዚህ መሆን የለበትም።
ታዲያ የእናንተ ጀግንነት የት ጋ ነው? እኛ አንደኞች ነን፣ እኛ ነው የምንበልጠው፣ ተከተለን ምናምን እያላችሁ 80 ብሔር ብሔረሰቦች ኢትዮጵያ ውስጥ የምታተረማምሱት ለዚህ እንኳን
ጋዜቱ በስነ ስርዓት ተናግሮታል። ተመችቶኛል።
እግዚአብሔር አምላክ ሆይ፣ ለቤተ ክርስቲያናችን መሳሪያ የሚሆንን 120 ቢሊዮን አሁን ልቀቅልኝ ወይም ደግሞ ስጠኝ።
አልሰጥም ብለዋል።
አልሰጥም ብለዋል።
ምን አይነት ጀዝባ ነው በእናታችሁ። እና ምርጦች እንግዲህ ለዛሬ የነበረን የ react ፈታ የሚያደርጉ ቪዲዮዎች እነዚህ ናቸው ማለት ነው። በሌላ ቪዲዮ እስከምንገናኝ እንግዲህ መልካም ቆይታ እላለሁኝ። እንደወደዳችሁት ምንም ምንም አልጠራጠርም ማለት ነው። እወዳችኋለሁኝ። መልካም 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 ብያለሁኝ። ሰላም።